ደንግጣ የያየችው ወይም ቆማ የምትመለከተው ማንን ይመስላችኋል? እንደኔ ሀሳብና ግምት ወይዘሮ ባዩሽንና እንዲሁም እርግብን ይመስለኛል። ወይም እርግብ ከተምቹ ጋር ወይም ከማሪቆስ ጋር ሊሆን ይችላል። ስለዚህ የሚሆን ያ እርግብ የእርግብን ሴራና የባዩሽን ሴራ ድንብላል አውቃለች። እውነቱን ትናገር ድንብላል የምትሉ፣ እውነቱን ካወቀች ሁሉ እንደጀመረችው ለወይዘሮ ሜላት ልትናገር የነበረውን ነገር አሁንም ትጨርሰው የምትሉ፣ ሜላት ልታምናት ላታምናትም ስለምችል ግን እውነቱን ትንገራት ብዬ ተስፋ አለኝ። ቤተሰቦቼ እናንተን አስተያየትና ግምት ደግሞ አስቀምጡልኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የከበራችሁ ወደ ቻናሌ ተከታታዮች ቤተሰብ እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁ። በያለንበት የዓለም ዳርቻ ሰላማችን ይብዛ። ሀገራችንን አላህ ሰላሟን፣ አንድነቷን፣ መተሳሰብ፣ መከባበርን ይመልስልን። ሁላችሁም በዱዓ በጸሎት በርታ። ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። እንደሆነ ነባር ቤተሰቦቼ ስለምሰጡኝ አስተያየትና like፣ share፣ subscribe ያደረጋችሁ ስለምታበረታቱኝ እጅግ ከልብ አመሰግናለሁኝ። እና ኖላዊ ድራማ እጅግ የምንወደውና አስተማሪ የሆነው ድራማ ዛሬ ላይ ነገ ዛሬ እየተባለ የሀና እውነት ተደብቆ የቀረ ነገር ግን አሁን ድንገት የመጣች ድንብላል የገጠሯ ቆንጅዬ ወይንም ባህሏን ማንነቷን የማትረሳ ድንብላል በእንጉርጓሮም ሆነ በምን የቤቱን ሰው ስም በስም ያደረገቻቸው ንጹሃ እርግብ ንጹሃ ድንብላል ዛሬ ላይ እርግብን ምኗም አልወደዳት በፊት ጀምራ ከመምጣቷ። ነገር ግን ዛሬ እንደዚህ በማለት ነገሮችን እውነቱን ለመናገር ትጋፈጣለች። ስለዚህ እርግብ እውነቱን ተናግራ ወይዘሮ ባዩሽ ታምናታለች ወይስ አታምናትም የሚለውን፣ እንዲሁም ሰላምዬ ዛሬ እንዳየነው ከሆነ ማዘሯን በሳቅና በደስታ በፈገግታ ተቀብላታለች። ለምን ይመስላችኋል? ሀና ወደ ቤቷ ስለመለሰችላት እጅግ በጣም ተደስታለች ሰላምዬ። ይህ ሁሉ ደግሞ እንዳያችሁት ሙናሴም ከእናቱ ጋር ያለው ግጭት እጅግ ከባድ ነው። ወይዘሮ ሜላትም ሰላም ደህና ተመለሰች ከማለቴ ይህ ደግሞ ጀመረ ከመቼ ወዲህ ሙናሴ እንደዚህ ሆነ እያለች እያብሰለሰለች ነው። ግን ይህ ሁሉ የሚሳካ ይመስላችኋል? ቤተሰብ እኔ አለ አይደለ ወይ አቶ መስፍን ሄዶ ብቻውን ግሮ ጥሮ ለልጆቹ ቃል እንደገባላቸው ወይ ሀናንም የሁሌ ጸሎቴ ነው ያንቺ የኔ እንድትሆኒ በማለት ሲጸልል ነበርና ዛሬ ሀና የራሱን ለማድረግ እውነታውን ይደርስበታል ብዬ ተስፋ አለኝ። ባዩሽና መስፍን በደንብ ይተዋወቃሉ። መስፍን የባዩሽን ጸባይ ያውቃታል። እሷም እንደማይተዋት አውቃለች። ግን በመሀል ምን ሊፈጸም ይችላል? ያም ሆነ ያ ሰዓትና ጊዜ አክብራችሁ እውነታውን አሳውቁን። እኛ በጉጉት ማለት ነው የምትሉ እስኪ ሁላችሁም አለ አይደል? አንድ ሰው ግሮ ጥሮ የህልሙን አሳክቶ እውነታ ያለው ደግሞ ውሸታም ተብሎ ተጭበርብሮ ስንት ነገር አሳልፎበት ያ ነገር ለምንድን ነው እውነታ የማይወጣው? ስለዚህ የሀና እውነታ ይውጣልን። ተምቹና አሴር ደግሞ በጣም ዘና የሚያደርጉ፣ ማሪቆስም ሁሉን ነገር የተምቹን ማንነት ማሪቆስ ሊነግራት ቢሄድ እርግብ ደግሞ አምና ልትቀበለው አልቻለችም። አንዳንድ ጊዜ መጥፎ ሰዎች የሚወዱን ሰዎች መጥፎ ነገር ሲከሰትብን አይወዱም እና እሱም ያን አስቦ ነበረ፣ ግን ሊሆን አልቻለም። ቤተሰቦች ስለዚህ ምን ታስባላችሁ? ማርቆስ ነው የእርግብን ሴራ የሚያወጣው ወይንስ ድንብላል ነው ብላችሁ ታስባላችሁ? እኔ ድንብላል ብታቅም ነገሮችን ወይዘሮ ባዩሽ ስለምታስደነግጣት ደፍራና ተማምና ላትናገር ትችላለች። ግን ዛሬ ላይ ሁሉ ነገር አውቃ እውነቱን ተናግራ ወደ ሀገሯ እንደምትሄድ ተስፋ አለኝ። አለ አይደለ? የሚመስለውም እንደዛ ነው። የእናንተን ሀሳብና አስተያየት ደግሞ በ comment አስቀምጡልኝ። እና ተምቹ እንዳያችሁት የእርግብን ማንነት ለማወቅ ብሎ ቢጠጋትም ግን ነገሩ ወደ ሌላ እየዞረ ነው የምትሉ እንደኔ አጎቱም እንዴት ተበሳጭቶበታል። አንተ እዚህ ቦታ ሳይሆን ነገሮችን ለመቋጨት እንጂ የገባኸው ፍቅር ፍቅር ሊያጫውትህ አይደለም በማለት ግን ደስ የሚለው ነገር አለ አይደለ? የተምቹና አሴር ዘና የሚያደርጉት በዛ ላይ ደግሞ ቁም ነገራቸው። ተምቹ አሁን ላይ ለሀና እንደዛ father ሲጨነቅ አይቶ ብሩን አስቀምጦለት ሲሄድ፣ ነገር ግን እኔ የጆሮ ነገር አለ አይደለም። ተምቹ እንደዛ ሆኖ ሲያይ ተምቹ ነገሮችን ይችላል ሁሉ ነገር ላኪን።
አሴር በጣም ይሆናል አይደለ ብነግረስ ባጣትስ የሚል ነገር ስላለበት ከሀኒቾ እጅግ በጣም ደስ የሚል ብቻ ዘና እያደረጉን ነው ተምቹና አሴር። በዛ ላይ ደግሞ ቁም ነገራቸው ከዛም የተምቹ አጎት እያመረረ በሚመጣበት የመረጃ አምጡ ሲላቸው የሚያደርጉት ሀረካት እጅግ በጣም ደስ የሚለው ቤተሰቦቼ ብቻ በተምቹ እስኪ ማን ነው ደስ ያለው? ማለት አንዳንድ ጊዜ ሌብነት እንዴት እንደነበረ እንዴት ይደብራል በሰው ላይ ሳየው ምናምን ብሎ ወደ ራሱ ማንነት የመጣ ሁሉ ነገሮችን በቃ በራሱ የሚጋፈጥ በዛ ላይ አንድ ሰው መጥፎ ባህሪ ኑሮት ወደ መልካምነት ኑሮ ሲያየው እንዴት ደስ ይላል። ለሀና ቢቸግራት ብሩን ከትራስ አድርጎ ሲሄድ ትናንትና በጣም ብዙ ነገሮችን ነው ያስታወሰኝና ያው የኖላዊ ድራማ እጅግ በጣም ተወዳጅና አስተማሪ ድራማ ነው። ቤተሰቦቼ ከምናስበው በላይ ላስተዋለው ሰው እጅግ አስተማሪና ደስ የሚል ድራማ ነው። ስለዚህ ይህን ድራማ ደግሞ ያልተከታተላችሁ ብትከታተሉት ብዙ ትምህርቶችን ታገኙበታላችሁ ብዬ ተስፋ አለኝ። ቤተሰቦቼ እና ድንብላል የመንጣቷ ጥሩ ነገር በጣም ነው ደስ ያለች። ለምን ለእውነት የምትኖር ልጅ ናት፣ እውነቱን ትናገራለች ብዬ ተስፋ አለኝ። እዚህ ጋርም ሰላምዬ ሀናን ስለመለሰችላት እናቷ ወደ ቤት እያጎረሰቻት ትገኛለች። ከወይዘሮ ሜላት ከስራ ስትመለስ ሰላምዬ ቁርስ ሰርታ እንደዚህ በልጇ እጅ እየተጎረሰች ነው። ወይዘሮ ሜላት እኮ በጣም ጥሩ ሰው ነበረች፣ ግን ሀናንም ልታስለቅቃት የቻለችው በገዛ አለ አይደለ። አንድ ወላጅም እንደዚህ ሳስበው እንደ ወላጅነት እንደዚህ ሊያደርግ ይችላል ብዬ አሰብኩኝ ወይም ገመኩኝ። እሷም ግራ ገብቷታል። በነገራችን ላይ ጠልቼ ሳይሆን ምናምን የምትለው ነገር አለ አይደል? አንድ ወላጅ እኮ በእሷ ቦታ ሆነን ስናየውና ስናስበው እጅግ ከባድ ነገር ነው። ቤተሰብ ብቻ የሚሆን ያ ሰላምዬ በጣም ጥሩ ልጅና እውነቱን ደግሞ ለወንድሟ ተቆርቋሪ፣ እኔ ስለምጄዋለሁ ወንድሜ ግን ውሸታም እንዲባልና አንገቱን እንዲደፋ አልፈልግም በማለት የምትጥር ልጅ ነች። እውነትን የምትናገር የባዩሽን ሴራ ደግሞ ጥንቅቅ አርጋ የምታውቅ ነች። አለ አይደል ሁሉ ነገሯ የማይመቻት እና መስፍንና እንዲሁም ሰላምዬ ሁሉ ነገር እውነቱን ያወጣሉ ብዬ ተስፋ አለኝ። የዛን ሰዓት ወይዘሮ ሜላት ደግሞ ምን እንደሚወጣት አላቅም። እርግብም አሁን ላይ ደግሞ ሻንጣ እየበረበረች ነበር። የት ለመሄድ ነው ወይስ ማን ጋር ልኬድ ነው? ብቻ እጅግ ይሆናል አይደል አጓጊ ነገር ነው እና ዛሬ በተስፋ እንጠብቃለን። የሚሆነውን እናያለን ቤተሰቦቼ። አስተያየታችሁንና ሀሳባችሁን በ comment ገለጹልኝ። ውድ ቤተሰቦቼ የኖላዊ ድራማ የክፍል 72 ዛሬ በጉጉት የምንጠብቀው ይሆናል። በአዲስ ቪዲዮ በአዲስ ርዕስ እስከምንገናኝ ድረስ በያለንበት የዓለም ዳርቻ ሰላማችን ይብዛ። ሀገራችንንም አላህ ሰላሟን፣ አንድነቷን፣ መተሳሰብን፣ መከባበርን ይመልስልን። ሁላችሁም ይህን ቪዲዮ ከወደዳችሁት like እና share፣ subscribe ማድረጋችሁ እንዳትረሱ። ሰላም አሌይኩም ወረህመቱላሂ ወበረካቱ።